ያለው? በየገንዳው፣ በየባቡር መንገድ ላይ፣ በየትቦ ስር ስዕሉ ተዘርግቶ ቃጭሉ፣ ዣንጥላው፣ ምንጣፉ ውጭ ነው ያለው። አቧራ እየቦነነበት፣ መናፍቁ ምራቁን እየተፋበት ቅዱሳን ስዕሎቻችን ባለቤት አልባ ሆነዋል። በዘመናችን ምን በጎ ነገር አየንበት? ምን በጎ ነገር ሰማንበት? ምን በጎ ነገር ሰራንበት? ከኃጢአት በስተቀር፣ ከውርደት በስተቀር፣ አንገትን ከመድፋት ውጭ ምን በጎ ነገር አየንበት? አባቶች ሳመለጡ ይሄንን የከፋ ዘመን ሳይመለከቱ፣ ይሄን ጠማማ ዘመን ሳይመለከቱ፣ ልቡ ያበጠ ትውልድን ሳይመለከቱ፣ ይሄ ደፋር ትውልድ ታሪክ እየጠፋ ሕዝብ ስለጎረፈ ነው ወይ? ብሩ ስለመጣ ነው ወይ? ታሪክ ጠፋ ብሎ የተናገረ አባት ግን የለም። ታሪክ ተፋለሰ ብሎ የተናገረ አባት የለም። ብሩ ብቻ ይምጣ፣ እኛ ምን አገባን? ታሪክ ይጥፋ፣ ሕዝብ ባወቀው ስም ብቻ ይምጣልን እየተባለ ሕዝብ ይጎርፋል። እምነትህ ምንድነው? ተዋህዶ ስራ ሲባል ክር አንጠልጥሎ የማይጾም፣ የማያስቀድስ፣ የማይገባ፣ ክር አንጠልጥሎ መሸታ ቤት የሚያውደለድል፣ ቁማር ቤት የሚያወራርድ፣ መጽሐፍን እንደሚያጣምሙ እነሱንም ያጣምሟቸዋል። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። በቀን ሲዘፍኑ እንደ ተድላ ይቆጥሩታል አለ። እንደምን ይቆጥሩታል? እንደ ተድላ ይቆጥሩታል። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኛ ነውርና እርኩሳን ሆነው ሳሉ ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ። ምንዝርና የሞላባቸው ኃጢአትን የማይተው ዓይኖች አሏቸው። የማይጸኑትን ነፍሳትን አለ። ምን የሚሉትን? ምን የሚሉትን? የማይጸኑትን ነፍሳትን ያታልላሉ። በምን? በቋንቋቸው፣ በማታለል፣ በመሽኮርመም፣ አዛኝ መስለው፣ ተቆርቋሪ መስለው።
የማይጸኑትን ነፍሳትን ያታልላሉ። በማታለል ትውልዱን የሚገልል እንደነዚህ አይነቶችን ተጠንቀቁ አለ። በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 እንዲህ ይላል፣ በዚያን ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትንና የማይጸኑትን ሰዎች ሌሎችን መጽሐፍት እንደሚያጣምሙ እንደዚሁ ለገዛ ጥፋታቸው እያጣመሙ። እንግዲህ እናንተስ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞች ስህተት ልባችሁ ተስባችሁ ከራሳችሁ ጋር ከራሳችሁ ጽናት የተነሳ እንዳትወድቁ ተጠንቀቁ። መጽሐፍትን ማጣመም የለመዱን ያለው የማይጸኑ ነፍሳትን አለ ቅዱስ ጴጥሮስ። የማይጸኑትን ጽናት የጎደላቸው በስም ብቻ ክርስቲያን ነን የሚሉ እምነትህ ምንድነው? ተዋህዶ ስራ ሲባል ባዶ የሆነው ክር አንጠልጥሎ የማይጾም፣ ክር አንጠልጥሎ የማያስቀድስ፣ ክር አንጠልጥሎ ንስሐ የማይገባ፣ ክር አንጠልጥሎ መሸታ ቤት የሚያውደለድል፣ ክር አንጠልጥሎ በየቁማር ቤት የሚያወራርድ የማይጸኑትን ነፍሳትና የማይጸናቱ ጽናት የጎደላቸው፣ እምነት የጎደላቸው፣ ምግባር የጎደላቸው መጽሐፍን እንደሚያጣምሙ እነሱንም ያጣምሟቸዋል። በዚህ ዘመን ማስተዋል ከሌለ ወንጌል የያዘ ሁሉ ሰባኪ ነው ካልነው፣ መድረክ ላይ ቆሞ የተናገረ ሁሉ ኦርቶዶክስ ነው ካልን፣ ወገኖቼ የጠመጠመ ሁሉ ቄስ ነው ካልን ገደል እንገባለን። አስቸጋሪ ነው። አንዳንዴ ሰዎች ቤታቸው ዝክር ይዘክሩና ምናልባት ንስሐ አባታቸው አይመቸኝም ካለ ምን ችግር አለ እስኪ ወጣ በይና ልጄ ወይ ወንድዬ ወጣ በልና እስኪ መንገድ ላይ የምታገኘውን ቄስ ይዘና ይባላል። ወገኖቼ የጠመጠመ ሁሉ ካህን አይደለም። እዚህ ጋር ልናስተውል ይገባ። ንስሐ አባታችን አልችልም ካሉ እሳቸውን መሰል የሚያምኑበትን አባት ላኩልኝ ብለን ልንጠይቅ ይገባል እንጂ ራሳችን ፈላጭና ቆራጭ አይ እሳቸው አልተመቻቸውምና በሞላ ቄስ ብለን መንገድ ሁሉ ቄስ አይደለም እምን ሰዎች አለን። ቀሚስ የለበሰ ሁሉ ሴት አይደለም። ጥምጥም የጠመጠመ ሁሉ ቄስ አይደለም። አንተ ብዙ ልብሳችንን ለብሰው ጥምጥማችንን ጠምጥመው የውንብድና ስራ የሚሰሩ ብዙ ሰዎች አሉ። ትክክለኛ አባቶችን የሚያሰድቡ ለዚህ purpose ወይም ለዚህ ዓላማ ብቻ ተብሎ የተሰማሩ ብዙ አባቶች አሉ። ወይም ደግሞ ምንደኛ የሆኑ አሉ። ምንደኛ የሆኑ። ስለዚህ በዚያን ዘመን አለ፣ በዚያን ዘመን ለማስተዋል የሚያስቸግር ነገር አለ። የሚያስቸግር እውነተኛውን ከሐሰተኛ ለመለየት የሚያስቸግርበት ዘመን ላይ ደርሰናል። ዘማሪውን እውነተኛውን ዘማሪ ከታድሶ ዘማሪ መለየት አቅቶናል። መዝሙሩን ትክክለኛ የኦርቶዶክስ ዝማሬንና የታድሶን ዝማሬ መለየት አቅቶናል። በምን ከተባለ ግጥሙን ይዘቱን መለየት አቅቶናል ወገኖች። ስለዚህ መለየት ካስፈለገ አሁን ነው። በማስተዋል በዚያን ዘመን የተባለ አስቸጋሪ ዘመን ይመጣል፣ ከባድ ዘመን ይመጣል። ትውልዱን ግራ የሚያጋባ፣ አማኙን ግራ የሚያጋባ፣ ተመሳስለው የሚገቡ ተኩላዎች በዝተውብናል። ዛሬ ዛሬ በገዳም አባቶቻችን አንድ ገዳምን ሲገድቡ ወይም አንድ ቤተ ክርስቲያን ሲመሰርቱ መስፈርታቸው በአካባቢው ክርስቲያኖች አሉ ወይ ብለው አልነበረም ቤተ ክርስቲያን የሚተክሉት ወይም የሚመሰርቱት። እግዚአብሔርን ጠይቀው በጾም በጸሎት እግዚአብሔር ባሳያቸው ምልክት በነገራቸው ስፍራ ላይ ሕዝብ በሌለበት ወይ ተራራ ላይ ወይም ቆላ ስር ወይም ደግሞ በረሃ ላይ እንዲተክሉ ያደርጋል። ስያሜውንም በእግዚአብሔር ሰጪነት ይሰይማሉ። ዛሬ ድፍረታችን ጥግ የሌለ ድፍረት እየተዳፈርን ሌሎቹ መናፍቃን አማኙን ሲያሳስቱ እኛ ቤት ደግሞ ያሉ ነጠላ ለባሽ ጉዞ የሚያስጉዙ ባለቤት የሌለው ጉዞ በስፍራው በየገዳማቱ የሉ ታሪክ ያላቸውን ገዳማቶችን ስማቸውን እየቀየሩ ታሪክ አልባ እያደረጉብን ይገኛል። ምናልባት ታሪክ አልባ ስም እየቀየሩ ባልተሰጣቸው ጸጋ ባልተሰጣቸው ስልጣን ስም የሚቀይሩ በተለይ ሰሜኑ ክልል ዛሬ ዛሬ ታሪካዊው ስም እየተቀየረ ባህልና ቱሪዝም የሚያውቀው የተመዘገበበት ዓመተ ምሕረቱ ተሰርዞ የዛሬ 10 ዓመትና የዛሬ 5 ዓመት በወጣው ስም ከተማው ተጠቅልቋል። ለምሳሌ ያክል እንኳን ብንሄድ ዛሬ በእናንተ የምትታወቀው ጥቂት አባቶች ግን በማያውቁት በማይደግፉት ስም በ14ተኛው በ1487 ዓመተ ምህረት የተቆረቆረችው አንጎላ ኪዳነ ምሕረት በስንት አልኳቸው? በ1487 ዓመተ ምህረት የተቆረቆረችው አንጎላ ኪዳነ ምሕረት ስሟን ቀይረው አባቶቻችን በሱባኤ አባቶቻችን በጸሎት ያወጡላትን ስም ቀይረው ሰሚነሽ ኪዳነ ምሕረት እየተባለ ከዚህ በላይ ምን ታድሰዋል? ታሪክ እየጠፋ ህዝብ ስለጎረፈ ነው ወይ? ብሩ ስለመጣ ነው ወይ? ታሪክ ጠፋ ብሎ የተናገረ አባት ግን የለም። ታሪክ ተፋለሰ ብሎ የተናገረ አባት የለም። የትም ፍጪው ዱቄቱን አምጪው ብሩ ብቻ ይምጣኛ ምን አገባን? ታሪክ ይጥፋ ህዝብ ባወቀው ስም ብቻ ይምጣልን እየተባለ ህዝብ ይጎርፋል። ምድር ላይ ያሉትን አባቶች እናስደስት ይሆናል ብር በመስጠት፣ የሞቱትን አባቶች ግን አጽማቸው ግን ይፈርድብናል። ስሙን ያወጣው ማን ነው ከተባለ ግን አባቶች ሱባኤ ይዘው ሳይሆኑ ጉዞ የሚያስጉዝ አንድ ግን እንዲህ ብለን እኮ ስም ብንሰይመው ሰው ይመጣል ተባለ። መጀመሪያ እናቴ በእንቁላል በቀጣሽ እንደሚባለው ሳራባ ማርያም የምትባለዋን ኩኬለሽ አሏት። እህ አለች፣ እኔም አለች። አንዷ ሴት ደግሞ ብድግ አለችና ጽጌረዳ ማርያም የምትባለዋን ደግሞ ስውሯ ማርያም አለቻት። እምነቷ ቅቤ ነው አለች። ኩኬለሽ አሏት። ስውሯ ማርያም ተባለች፣ ሰሚነሽ ተባለች። ብዙ እናምጣው ከተባለ ብዙ ይመጣል። ከዚህ በላይ ምን ታድሶነት አለ? ከዚህ በላይ ታሪክን ከሚያጠፋ ትውልድ ጋር ተባብሮ ታሪክን ማጥፋት ምን የሚሉት ነው? ለማን አቤት እንበል? እንዳይፈረድብኝ ግን እኔ ራሴን አወጣለሁ። ቄሱ በቅዳሴ ሰዓት ንጹሕ የሆነ ሰው ቢኖር ወደ ቁርባኑ ይቅረብ፣ ንጹሕ ያልሆነ ሰው ቢኖር ግን ወደ ቁርባኑ ቢቀርብ እኔ ከደሙ ንጹሕ ነኝ እንዳለ እግዚአብሔር ሆይ ቃሌን ስማኝ። የሚሰማኝ የለም። እብድ ነህ ተብያለሁ። ባገኘሁት ቦታ ጮክ ያለው አደባባይ ከመጮኸ በፊት ለሚመለከታቸው አባቶች ይግባኝ ብያለሁ። ተው በሉ። ትውልዱ እየጠፋ ነው። ታሪክ እየተበላሸ ነው። መነሻ መድረሻ የሌለው ስም እየወጣ ችግር እየፈጠረ ነው። ከዚህ በላይ ምን አለ? ለዚህ ነው በዚያን ዘንድ አለ ለማስተዋል የሚያስቸግር ዘመን ይመጣል። በዚያን ዘመን የሚያስቸግር፣ ለማስተዋል የሚያስቸግር ነገር ይመጣል። የነዚህ የተሐድሶ እንቅስቃሴ ዓላማው ይሄ ነው። ግማሹ በውጭ ይገዘግዛል፣ በውስጥ ደግሞ ያላችሁ በቻላችሁ አቅም ታሪክን አጥፉ ነው። ታሪክን አጥፉ። አዎ፣ ታሪክ እንዳይኖራት ገዳማቶቻችን ዘመቻ ተዘምቷል። እኔና እናንተም ተባባሪ ነን። ነጠላችን እየለበስን ቅን ቅን ነው። የት ነው ሲባል ሰሚነሽ ኪዳነ ምሕረት፣ የት ነህ ኩኬለሽ ማርያም፣ የት ነሽ ስውሯ ማርያም። በዚህ ዘመን መፈጠር ታዲያ ወገኖች ምኑ ተወዶ ነው ዕድሜ የሚጠየቀው? ጌታ ሆይ ዕድሜ ስጠኝ የተሻለ ዘመን እንዳይርዳኝ ማለት ምን ነው የሚጠቅመው? በዘመናችን ምን በጎ ነገር አየንበት? ምን በጎ ነገር ሰማንበት? ምን በጎ ነገር ሰራንበት? ከኃጢአት በስተቀር፣ ከውርደት በስተቀር፣ አንገትን ከመድፋት ውጭ ምን በጎ ነገር አየንበት? አባቶች ሳመለጡ ይሄንን የከፋ ዘመን ሳይመለከቱ፣ ይሄን ጠማማ ዘመን ሳይመለከቱ፣ ልቡ ያበጠ ትውልድን ሳይመለከቱ፣ ይሄ ደፋር ትውልድ አባቶች የደከሙበትን፣ ሱባኤ የቆጠሩበትን፣ በጾም በጸሎት የተሰየመውን ገዳም ስም እየቀየሩ ከዚህ በላይ ምን ሞት አለ? ከዚህ በላይ ምን ውርደት አለ? አባት አለ እንዴ ታዲያ እንዲህ እየተባለ አባት አለ እንዴ? ታሪክን ከሚያጠፋ ትውልድ ጋር ቆሞ እየተባበረ ከዚህ በላይ ምን ሞት አለ? የታድሶ ዓላማ ይሄ ነው። ግማሹን በጉዞ መልክ፣ ግማሹን ደግሞ ልብስ እየገዙ፣ የቤተ ክርስቲያን ልብስ ቆብ እየሰጡ፣ በል አንተ ደግሞ መንገድ ላይ ቆመ ስዕለ ማርያም ይዘህ ጽና ይዘህ ባቡር መንገድ ላይ ቆመ እጠን የቄሶቹን ይሄን ይሆን ገጥሟቸው ያቅም? በየመንገድ ላይ ገጥሟቸው ያቅም? ዕጣን የሚያጥን ቄስ ገጥሟቸው ያቅም? ካባቸውን አድርገው የቤተክርስቲያን ልብስ አድርገው ጽና ይዘው መኪና እየገዘቱ እያስቆሙ ምን ይሁን ምን ይሁን አይታወቅ፣ ገበናችንን ለማሰደብ፣ ሃይማኖታችን ለማሰደብ ታጥቀው ተነስተዋል። በዚያም ዘመን ለማስተዋል የሚያስቸግር ዘመን ይመጣል ያለው ለዚህ ነው ቅዱስ ጴጥሮስ። ለማስተዋል የሚያስቸግር ዘመን ይመጣል። ለማስተዋል ምንድን ነው እየተደረገብን ያለ? እንዳናስተውል ማነው አዚሙን ያረጨን? እንዲህ ስናገር ወገኖች የሚደሰት እንዳለ ጠላት ግን እንደሚበዛብኝ አውቀዋለሁ። ግን ወድጄ አይደለም፣ ወድጄ አይደለም። ምን ላድርግ? የሚጮህ ጠፋ። መጽሐፍ ቅዱስ ሰባኪማ ሰባኪ ነን የሚሉ ሞልተዋል። ቀሚሱን ለሚለብሱማ ሞልተዋል። እውነትን ብናገር ግን ምላሴ ይቆረጣል የሚል ሰባኪ ግን በዛብን። እንዴት ይቻላል? ምን ቀረን ከዚህ በኋላ? ስዕሉ ውጭ ነው ያለው። በየገንዳው፣ በየባቡር መንገድ ላይ፣ በየትቦ ስር ስዕሉ ተዘርግቶ ቃጭሉ፣ ዣንጥላው፣ ምንጣፉ ውጭ ነው ያለው። አቧራ እየቦነነበት፣ መናፍቁ ምራቁን እየተፋበት ቅዱሳን ስዕሎቻችን ባለቤት አልባ ሆነዋል። ባለቤት አልባ ለወንበዴ፣ ለተኩላ፣ እኛም እጃችንን ዘረጋለን። በርታ ተበራታ እያልን 5 10 እንወረውራለን። ታዲያ እንዴት አንሰደብ? ታዲያ እንዴት አንናቅ? ታዲያ እንዴት ጣት አይቀሰርባት ቤተ ክርስቲያን? ንብረቷን የሚሰበስብ አባት አጣን። የሚቆረቆር ትውልድ የለም። በቅዱሳን ስል እየተነገደ ያልበቃ ሲል ትውልዱ ዝም ሲል መተባበራችን አዩና ዛሬ ደግሞ የካህናት መቀደሻ ልብስ ለብሶ ጽና ተይዞ ጭራሽ ደግሞ ወጣ። ይቀጥላል። ስዕሉ ከወጣ፣ ዣንጥላው ከወጣ፣ ቃጭሉ ከወጣ፣ ጽናው ከወጣ ነገስ ምን ዋስትና አለን? ታቦቱ ውጭ ላይ የማይቆምበት ምን ዋስትና አለ? ወይ ቤተ ክርስቲያን በእኛ ዘመን ትዋረድ፣ በእኛ ዘመን ጣት ይቀሰርባት፣ በእኛ ዘመን ቤተ ክርስቲያን የስድብ መለማመጃ ሆነች። ከበሯችን እየተወሰደ፣ መቋሚያችን እየተወሰደ፣ ጽናጽናችን እየተወሰደ፣ ስዕሉ እየተወሰደ፣ ዣንጥላው እየተወሰደ፣ ቃጭሉ እየተወሰደ፣ ጽናው እየተወሰደ፣ ካባው እየተወሰደ ዝም። በዚያን ዘመን አለ፣ በዚያን ዘንድ ለማስተዋል የሚያስቸግር ነገር አለ አለ። ለማስተዋል የሚያስቸግር ነገር አለ። ለማስተዋል። ኧረ እባካችሁ ተው። ኧረ ወዴት ነው እየሄድን ያለ ነው? ዛሬ ዛሬ ደግሞ እንደገና የዚህ ሁሉ ሲገርመን ጭራሽ ወደ ገዳም ደግሞ ጎራ ጎራ ብለው የገዳማትን ስም እየሰረዙ ነባር ስም እያጠፉ ማህተቡ የሚያወራው የድሮ ስሙን በትውልዱ አይምሮ ያለው ዘመን ያመጣው የሰልባጅ ስም ምንድን ነው? ምንድን ነው እየሆነ ያለው እንዴ? የቅቤ እምነት፣ የበሶ እምነት፣ የሰናፍጭ እምነት፣ የማር እምነት ምንድን ነው? ምን እየተሆነ ነው ያለው? ምን እያየን ያለ ነው? ኧረ በእድሜ የገፋችሁ አባቶች፣ ኧረ በእድሜ የገፋችሁ እናቶች፣ በእናንተ ዘመን እንዲህ አይነት እምነት ነበር ወይ? የቅቤ የበሶ የሰናፍጭ የማር አለ ወይ? ከየት ነው የመጣብን? ነገ ደግሞ የጾም በግ ትባላለህ በየገዳሙ። የጾም በግ፣ የጾም በግ ይመጣልናል። ምን አይነት ዘመን ላይ ደረሰ? ሃይባ ይጥፋ። ኧረ ተው ልጆቼ የሚለን ይጥፋ። አስቸጋሪ እኮ ነው። ይሄን ከተናገርኩ እጠላለሁ። ይሄን ከተናገርኩ ከዛኛው ጉሩፕ አደጋ ይደርስብኛል። አርፌ ልቀመጥ። አረ መቀመጡ ይሻላል እንዴ? መሞት አይሻልም? ይሄን እያዩ መኖር ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው? እባካችሁ ክርስቲያኖች፣ ይሄን የምናገረው ምናልባት ስሜቴ ቢጋባብህ ብዬ ነው። ትውልድ ስሜቴ ቢጋባ እንዲህ ምጮህ ደስተኛ ሆኜ አቅም ኑሮኝ አይደለም። እድሜ እንደሚያጥር አውቀዋለሁ። ግን ምናልባት ስሜቴ ቢጋባብህ፣ የሃይማኖት ፍቅር ቢያርብሽ፣ አርሴማን እኮ አርሴማ የምንላት በዘመኑ ሕግ ስርዓት በተጣሰ ጊዜ ነው እኮ አንተ እግዚአብሔር የለም በተባለበት ሰዓት አለው ያለችው አንተ አለው። ያቺ ኮረዳ አለው አለች። ቢሊየን ቢሊየን ጊዜ ጊዮርጊስ ጊዮርጊስ የምንለው እኮ አንተ ሰው በጠፋበት ሰዓት ሰው ሆኖ ስለተገኘ ነው።
ሰው በጠፋበት ሰዓት፣ ምን በጠፋበት ሰዓት? ሰው በጠፋበት ሰዓት። ሰው ጠፋ ስል ከምድረ ገጽ በጠፋበት ሳይሆን እውነት ተናጋሪ በጠፋበት ሰዓት፣ ሁሉም አስመሳይ ሆድ አደር በበዛበት ዘመን እኔ ያለው አለ ቅዱስ ጊዮርጊስ የ20 ዓመት አለው አለው። የእግዚአብሔር ሕግ ስርዓት ሲጣስ ዝም አልልም። በሰባ ነገሥታት ፊት ቆሞ መከራን ተቀበለ። እውነት የሚናገርማ ጉርብ የለውም። ኦ ኦ ኦ፣ ይሄ ሰውዬ አንዳንዱ ይጠራና እንደው ኃይለ ጊዮርጊስ እንደው ህዝብ ይወዳል፣ ወጣቱ ይወድሃልና እንደው እኛ ደብር እንድትመጣ ግን እቺችን ነገር እንዳትናገር አደራ፣ ትንሽ ጥሩ አይደለም። እንደው ጎንበስ ብለን እናሳልፍ፣ ከእንጀራዬ ታፈናቅለኛለህ የሚል አለቃ አለ። ከእንጀራዬ ታፈናቅለኛለህ። ታዲያ እውነቱን የት ነው የምናገረው? አንዋር መስጊድ ነው እንዴ መስበክ ያለብኝ? እንዴ ቤተክርስቲያን ጥፋት እየጠፋ እያየው ዝም ልበል እንዴ? የማይመለከተው ክፍለ ጀሮ መጮህ አለብኝ? ራሱ ቆፈን የፍርሃት ቆፈን ይዞ አንተ ላይ ደግሞ የፍርሃት ቆፈን የሚያጋባ ሰው አለ። የፍርሃት ቆፈን በፍጹም እኔ ስላሴ ባሪያ የጻድቃኔ ባሪያ ፍርሃትን አልተከናነብኩም። ከአባቶቼ ፍርሃትን አይደለም እውነትን እንድናገር ነው። እርፍ ይዞ ወደፊት እንጂ እርሻ ወደኋላ አይደለም ወይ አለመውጣት ነው። የሰማይ አምላክ አለ ወፎችን የሚመግብ፣ ሳይዘሩ ሳያጭዱ ሳያርሱ ከጎተራ ሳይሰበስቡ ይመግባቸዋል። እነሱም ለአምላካቸው ማለዳ ተነስተው ያመሰግኑታል። እነሱን የመገበ፣ ያችን ድንጋይ ስር ቁጭ ያለችዋን ቁጫጭ የመገበ ያኖረ መድኃኔዓለም እኔን የማያኖርበት ምንድን ነው ምክንያቱ? ምንድን ነው ምክንያቱ? እውነት ነው። እውነት የሚናገር ሰው ላይወደድ ይችላል። ጊዮርጊስ እውነቱን ስለተናገረ የጠበቀው ሙገሳ፣ ጭብጨባ፣ እልልታ ሳይሆን የጠበቀው ቆመጥ ነው፣ እስራት ነው፣ መገረፍ ነው፣ በእሳት ላይ መቃጠል ነው። እውነት ነው። ይቺ ዓለም አሳዳጅ ነች። እንኳን ጊዮርጊስን አምላኳን የሰቀለች ነች። እንኳን ጊዮርጊስን አምላኳን ያላወቀች ዓለም ነች። ስለዚህ ባካችሁ የአንድ ሰው እኔ ኃላፊነትን እየተወጣሁ ነው ያለሁት። በአንድም በሌላ መንገድ ግን ኃላፊነቱን እናንተ ላይ የጫንኩባችሁ ነው ያለሁት። እናንተም ባገኛችሁት መንገድ በምትችሉት አቅም በ social media ም ይሁን በምንም ይሁን ይሄን ነገር ልታወግዙ ልትቃወሙ ይገባቸዋል። ስዕሎቻችን ወደ ቦታቸው ይመለሱልን፣ ወደ ቦታቸው፣ ወደ ቤተ መቅደሱ። ቅዳሴ ይቀደስባቸው፣ ኪዳኑ ይድረስባቸው፣ ማዕጠንቱ ይጣጠኑ፣ መብራቱ ይብራላቸው እንጂ በየገንዳና በየባቡር መንገድ ላይ መለመኛ ሳንቲም መጠየቅ አይደሉም። አቧራ የሚሆንባቸው አይደሉም። ትቦ የሚሸታቸው አይደሉም። መጨረሻ ጠቅሎ ደግሞ ማዳበሪያ ውስጥ ከቶ ካቲካ ላይ መጣበታል። እባካችሁ በቃ በለው። መስቀላችን ይዞ ባጅ ይዝና ነይ ይላል። ነይ ነይ ልጄ ተባረክ በል፣ እችን ስዕል ግዢና ሂድ፣ እችን ስዕል ገዛና ሂድ። ማነህ ምንድነህ ብሎ መጠየቅ እንኳን ቢያቅተህ ሂድ አልገዛህም አንተ ብለህ ቅስሙን ብትሰብረው አንተ የገቢ ምንጭ ሲያጣ ሌላ field ይቀይራል። ያ ቀሚስ የለበሰ ገብ ምኑን ሲያወልቅ ምኑን ሲያወልቅ ሽፋኑን በቄስ ተመስሎ በመነኩሴ ተመስሎ ያልሆነውን ሰው መጨረሻ ላይ ግን ሲገፈፍ ወደ ቀደመው ስራ ይመለሳል። አሁን ግን ጠያቂ የለም። ቀን ቀን አባባ ይባላል በየመንገድ ላይ መስቀል ይባርካል፣ ስዕል ይሸበሸብብሻል። እዚህ ገዳም ሊሄድ ነው አምጪ ይልሻል፣ ይለምናል። ማታ ላይ ያንን ቀሚስ ይወረውርና ቀን ላይ አባ የሆነው ማታ ደግሞ አቶ ይሆናል። በየሴት አዳሪ ቤት እየገባ እንዲህ አድርግ እያለ አፍኖ እየገደለ በፖሊስ ፕሮግራም እየቀረበ ቄስ ነበር እየተባለ አማኙ አንገቱን ይደፋል። እንደ የሴት አዳሪ አሰቃይቶ ገደላት በጩቤ ወግቶ።
ሲባል አልጋ ስር ይሄ ተገኘ፣ ምን መረጃ ተገኘ፣ exhibit ምን ሲባል ስዕል ይወጣል፣ ቃጭል ይወጣል፣ ዣንጥላ ይወጣል። ውርደት ውርደት ውርደት! ከዚህ በላይ ሞት አለ እንደ አንተ? በሚያምነውም በለማያምነውም በቴሌቪዥን መስኮት ቀርቦ ቆባ አድርጎ። ለዚህ ነው ቅዱስ ጴጥሮስ የተናገረው፣ በዚያን ዘመን አለ ለማስተዋል የሚያስቸግር ነገር አለ። ያልተማሩትንና የማይጸኑትን ሰዎችን ሌሎችን መጽሐፍት እንደሚያጣምሙ እነዚያን ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተስ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በእምነታችሁ ጽናት ጉድለት የተነሳ ተስባችሁ እንዳትወድቁ ተጠንቀቁ አለ። እንዳትወድቁ ተጠንቀቁ። ስለዚህ እንጠንቀቅ። በየመንገድ ላይ ቅዱሳን አባቶች የባረኩት መስቀል እየተባለ የሚሸጠውን መስቀል በማስተዋል እንመልከት። ቅዱሳን አባቶቻችን ስራ ፈት አይደሉም። አንዴ ግሸን ማርያም የተባረከ፣ አንዴ ላሊበላ የተባረከ፣ አንዴ በዝቋላ ቅዱሳን አባቶች የተባረከ፣ አንዴ በሸንኮራ ቅዱሳን አባቶች የተባረከ እየተባለ የወንብድና ስፍራ፣ ልጆቻችሁ በአልጋ ላይ እንዳይሸኑ፣ ትምህርት እምቢ እንዳይላቸው፣ ለአይነ ጥላ ለቡዳ ለምን እየተባለ ዘመናዊ ጥንቆላ ክታብ የሚሸጠው በድምፅ ማጉያ፣ እባካችሁ ተጠንቀቁ። እባካችሁ ይሄ እምነት አጠራጣሪ ነው። አንዳንዱ ይላል መምህር እንደ የሆነ ነገር ልጄ ሽንት እየሸና አስቸገረኝ፣ ከፍ ብላም ታች ትሸናለች። መንገድ ላይ በመንታርቦ ሲሸጡ ገዝቼ ሽንት አይሸናም፣ ጥርስን አይበላም፣ እንደ አንገጫጭኝ ተብዬ አስሬ ነበረ፣ ግን ሽንቱን ይሸናል። እንዴ ታዲያ እዛ ጠንቋይ ያዋጣሻ። ከዛ መጠራጠር የቅዱስ ሚካኤል ነበር እኮ ያረኩለት። ከፍቶ ሲታይ ግን ውስጡ ያለው ነው ካርቶን፣ ማርያምን ካርቶን ካርቶን በቆዳ የተሰፋው ካርቶን። ትውልዱን እንዳይጸና ለማድረግ ሆኖ በእምነቱ እንዲጠራጠር እኮ ነው። ኧረ እባካችሁ ተው። ይሄ በየአረቄ ቤት ማውደልደል የለመደ መነኩሴ እዛ ገዳም ሄደና ደግሞ ምን አደረገው? የስናፍጭ እምነት አለ። ይሄ የከተማ ፍየል አለ፣ አንዳንድ እርኩስ ፍየል፣ የተረገመ ፍየል ነግሬያቸዋለሁ ከዚህ በፊት። አንዴ በቆሎን፣ አንዴ ሽንኩርቱን፣ አንዴ ቃሪያውን፣ አንዴ ቀጤማ እየወሰደ ከጉሊት የሚበላ አውደልዳይ። ዛሬ በየገዳማቱ አውደልዳይ ጉዞ የሚወስዱ አውደልዳይ መነኮሳቶች አሉ። አውደልዳይ አውደልዳይ። እግዚአብሔር አምላክ የተሻለውን ዘመን ያምጣልን። የተሻለውን ዘመን ያምጣልን። የተኙትን አባቶቻችን መድኃኔዓለም ያንቃልን፣ ያንቃልን። ለቤቱ እንዲቆረቆሩ ያድርግልን። ለቤቱ የሚያዝኑ የሚቆጩ አባቶችን እግዚአብሔር አምላክ በገዳማቶችም በአድባራቶችንም እግዚአብሔር አምላክ ያነሳሳልን። እግዚአብሔር አምላክ ሁላችን ይጠብቀን። እግዚአብሔር ከሁላችን ጋር ይሁን። ሁሌ የተሽሞነሞኑ መማር ጥሩ አይደለም። ሁሌ እያሽሞነሞኑ መማር አይጠቅምም ወገኖቼ። ቤተ ክርስቲያን አደጋ ላይ ሆና ሳለ አይዟችሁ አለን አለን ማለት አይሰራም። ቤተ ክርስቲያን አደጋ ላይ ወድቃ እያለ አደጋዋን አለመናገር ይሄ ወንጀል ነው፣ ወንጀል ነው፣ ያስጠይቃል በፈጣሪ ዘንድ። የሚጠቅመንን እውነቱን ተነጋግሮ የመሸበት ማደር ይሻላል። አይሻልም? አይሻልም? ይሻላል። ስለዚህ እግዚአብሔር አምላክ ከሁላችን ጋር ይሁን። ብድግ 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 እንዳላችሁ እናታችን ቅድስት ድንግል ማርያም የዘርዓ ያዕቆብ እመቤት ያሳደገችኝ የመናኞች እናት የሆነችው ጻድቃኔ ማርያም የከበዳችሁን ነገር ሁሉ ብድግ እያደረገች ከላያችሁ ላይ ከአእምሯችሁ ላይ እሷ ትጣልላችሁ፣ እሷ ትጣልላችሁ። ብድግ ብላችሁ እንደቆማችሁ ከውድቀት እሷ ትጠብቃችሁ። ጣዕሟን ባንደበታችሁ ፍቅሯን በልቦናችሁ ታሳድርባችሁ። በዘርፋፋ ቀሚሷ በድባብ ጥላዋ ትምራችሁ ትከተላችሁ። ታሪካችሁን እሷ ትቀይርላችሁ። የዶኪማስን ቤት ተገኝታ ውሃውን ወደ ወይን የቀየረች እናታችን እማማ የጭንቅ አማላጇ ድንግል ማርያም ከጭንቀት አላቃ ሕይወታችንን ወደ ወይን ትቀይርልን፣ ወደ ወይን ትቀይርልን። የጎደለውን እሷ ትሙላላችሁ። ከፊት ከፊት በሰው እየተመሰለ በእንቅፋት እየተመሰለ የሚመጣባችሁን እንቅፋት ቅዱስ ሚካኤል እየቀደመ እንቅፋቱን እሱ ያስወግድላችሁ፣ እንቅፋቱን ያስወግድላችሁ። መልአከ ሰላም ቅዱስ ዑራኤል በዕለተ ዓርብ የክርስቶስን በስቅላቱ ጊዜ በዕለተ ዓርብ ደሙን በብርሃን ጽዋ ተቀብሎ በዓለም ላይ ለበረከት እንደረጨው ሁሉ በእያንዳንዳችን ቤት ላይ የሰላሙን፣ የፍቅሩን፣ የጤናውን በረከት እሱ ያፈስላችሁ። የጤናውን በረከት ያፈስላችሁ። ይህ አብሳሪ መልአክ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው ዳንኤልን ከአንበሳ አፍ መንጋጋ እንዳወጣ እኔንም እናንተንም ከምንፈራው መከራ ነጥቆ ያውጣል፣ ነጥቆ ያውጣ። ሦስቱን ሕፃናት ከሚነድ እሳት ያወጣ እኔንም እናንተንም ከመናፍቃን ሕይወት ከታድሶ ሕይወት እሱ ያውጣል፣ እሱ ያውጣል። ስራ አጣችሁ የምትንከራተቱ ወንድሞቼ፣ አንገት የደፋችሁ እናታችን ድንግል ማርያም በልጇ ቀኝ ቆማ ስለ እናንተ አማልዳ የጠዋት እንጀራ አይጠቅምምና እግዚአብሔር የምታመሰግኑበትን የጠዋት አይደለ የማታ እንጀራ ፈጣሪ ይስጣችሁ። ጫቱን ካፋችሁ ሲጋራውን ከእጃችሁ ይጣልላችሁ። በዓይናችሁ መልካሙን ነገር ያስመልክታችሁ፣ በጆሮአችሁ መልካሙን ነገር ያሰማችሁ፣ አንደበታችሁን በጎ ነገር ያናግርላችሁ፣ እጃችሁን የበረከት የፈውስ እጅ ያድርግላችሁ፣ እግራችሁ የተቀደሰ የተባረከ ቦታ ቢረግጥ ያድርግላችሁ። እግዚአብሔር አምላክ የራቀውን ያቅርብላችሁ፣ አሟሟታችሁን ያሳምርልን፣ ወጥቶ ከመቅረት ያድነን፣ ጀማሪ ሳንሆን ፈጻሚዎች ያድርገን። የትንቢት መፈጸሚያ ከመሆን እግዚአብሔር ይጠብቀን። ጻድቃንን በገዳም መላእክትን በጽርሐ አርያም ሰማዕታትን በደም ያጸና እግዚአብሔር አምላክ እኛንም በጾም በጸሎት በስግደት በአንዲት ተዋሕዶ እምነት እስከ መጨረሻው ድረስ እንድንጸና እግዚአብሔር ይርዳን። እግዚአብሔር ይርዳን። ደብራችንን ደብረ ምሕረት ደብረ ሰላም ያድርግልን። ለማኅበረ ካህናቱ ሰላሙ ፍቅሩን ያድልልን። እወዳችኋለሁ፣ አከብራችኋለሁ። መድኃኔ ዓለም ደስታችሁን እንጂ ክፏችሁን ያሰማ።